ብዙዎችን ያስለቀሰ ሰው የኔ እምቢ ማለት እልህ አስይዞታል። ፍቅር አለበት plus እልህ። ከእናቴ የቀረበ የለም። ገንዘብ አጥቼ ገንዘቤን ሁሉ አውድሜ ባዶ እጄን ስቀር እናቴ ሌባ ብላኛለች። ወርቅ አፈራው። ሺህ ጊዜ ስትቸገሩ ወደ እግዚአብሔር ብታለቅሱ ጸሎታችሁ ተሰሚነት አይኖረውም። እኔ የምድንበትን መንገድ አውቃለሁና ወደ ኦርቶዶክስ ወደ ክርስትና መምጣት እፈልጋለሁ ነው ያለችኝ። ያቀርቡኝ ይወዱኝ ነበር። አሁን ግን ገንዘቤን ስላጣሁኝ ማንም ፊት የሚሰጠኝ አጣሁ። ያ ደግሞ የሞራል ስብራትን ያስከትላል። የእስልምና እምነት ተከታይ በሆነም አለች፣ በጸበል በጣም እምነት ነበረኝ አለች። አሁን ከቤተሰቦቼ ይልቅ ጓደኞቼን ማየት አይናቸውን ስለፈራው አለች። ከእነዚህ አይነት ነገር እንውጣ፣ ግድ የላችሁ። እዛ እኔ የምኖርበት አካባቢ ላይ ይሄ ሱዳናዊ ሀብታም ያላስለቀሳት ሴት የለችም። እንግዲህ በፍቅር ማለት ነው። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናሌ ተከታታዮች፣ ይኸው ዛሬም በልዑል እግዚአብሔር መልካም ፍቃድ ተገናኝተናል። ለዛሬ እንግዲህ በዋናው ቻናል ላይ ነው የምንገኘውና አንድ ታሪክ ከእናንተ የደረሰኝን ታሪክ ነው ለእናንተ የማቀርበው። ከዛ በፊት ግን አንድ መልእክት ማስተላለፍ እፈልጋለሁ። ምናልባት እንግዲህ የሚሰሙን ካሉ የሚመለከታቸው አካላት ማለት ነው። እና ይሄ ምንድን ነው? በየሰፈሩ እጅግ በጣም አስቀያሚ የሆነ የድምፅ ብክለት አካባቢዎችን እየረበሸ ነው። እንደውም አንድ ማስታወቂያ አንድ የቴሌቪዥን ጣቢያ ላይ አይቻለሁ፣ ካልተሳሳትኩኝ ኢቢኤስ ላይ ይመስለኛል፣ የድምፅ ብክለትን እንከላከል የሚል። እና ይሄ ዝም ብሎ ለይስሙላ የሚነገር መሆን የለበትም። ምክንያቱም ያ ማስታወቂያ ሲሰራ ገንዘብ ይወጣበታል፣ ለባለሙያዎች ይከፈላል፣ ለቴሌቪዥን ማስታወቂያ ይከፈላል። ዝም ብሎ ብቻ ያ መስሪያ ቤት assignment ስለተሰጠው ብቻ፣ ያን ማስታወቂያ ስላሰራ ብቻ ተግባሩን ተወጥቷል ማለት አይደለም። እና በየቦታው እንደዚህ አይነት ነገር ስላለ እባካችሁ የምትሰሙን ከሆነ፣ ምናልባት ያን ማስታወቂያ ያሰራችሁም የሰራችሁም የሚመለከታችሁ አካላት ምናልባት እድሉን አግኝታችሁ ይህንን ፕሮግራም የምትመለከቱ ከሆነ፣ በየአካባቢው እጅግ በጣም አስቀያሚ የሆነ የድምፅ ብክለት አካባቢ እየረበሸ ነውና አንድ ነገር በሉ። አካባቢ ማወቅ ከፈለጋችሁ መጠቆም እንችላለን፣ ችግር የለውም። በዝግጅት ክፍሉ ስልክ የምትደውሉ ከሆነ ልንጠቁም እንችላለን። የታመመ ሰው የማይተኛበት፣ ህፃናት እንቅልፍ የማያገኙበት፣ ማንም እንደፈለገው አገር የሚነቀንቅ ሙዚቃ ከፍቶ አካባቢ የሚረብሽበት አጋጣሚ በጣም እየተስፋፋ ነውና እባካችሁ በተለይ በድምፅ ብክለት ላይ የምትሰሩ ተቋማት ስለ እግዚአብሔር ብላችሁ ይህን ነገር ተከላከሉ። ብዙዎች ጭንቀት ውስጥ እየገቡ ነው፣ ነግረውኛል የአካባቢ ነዋሪዎች። ብዙዎች ቤታቸው መቀመጥ አልቻሉም። ብዙዎች ልጆቻቸውን ማስተኛት አልቻሉም። ብዙዎች ተረጋግተው ማንበብ አልቻሉም። ብዙዎች ተረጋግተው የራሳቸውን ስራ መስራት አልቻሉም። ከዚህ በላይ ደግሞ ለድብርት ለድባቴ ተጋልጠዋል። ያ ደግሞ ምን እንደሚያመጣ ባለሙያዎቹ እናንተ ናችሁና ታውቁታላችሁ፣ አልነግራችሁም። ስለዚህ እግዚአብሔርን የምትፈሩ ከሆነ ይህንን የድምፅ ብክለት በምትከላከሉበት የህግ አግባብ ብትከላከሉልን የሚል መልእክትም ለማስተላለፍ ነው። እንግዲህ ወደ ዋናው ታሪክ ነው የሚሄደው። በነገራችን ላይ ያንን የድምፅ ብክለት በመፍራት እንግዲህ ትናንትና ምንም ስራ መስራት አልቻልኩኝም። ያው ሌሊት ቁጭ ብዬ ነው ይህን መርሃ ግብር እየሰራሁ ያለሁት፣ ምንም ማድረግ ስለማይቻል ማለት ነው። እና እነዛን ሰዎች ማስቆም አትችሉም፣ ምን አገባህ የሚል መልስ ነው የሚሰጧቸው። ስለዚህ እነሱ ማስቆም የሚችሉት የድምፅ ብክለትን እንከላከል ብለው የተቋቋሙ መንግስታዊ ተቋማት ስለሆኑ ለነሱ መልእክት ለማስተላለፍ ነው። እንግዲህ ወደ ዋናው ታሪክ ስንሄድ ዛሬ የምነግራችሁ የሁስኒያን ታሪክ ነው። ሁስኒያ ተወልዳ ያደገችው አለም ገና አካባቢ ነው። እሷ እንደነገረችኝ እንግዲህ መልከ መልካም ከሚባሉ ሴቶች መካከል አንዷ ነች። ነገር ግን ያደገችበትና የተወለደችበት ቤተሰብ በኑሮ ያን ያህል የሞላለት ስላልነበረ ገና ገና በለጋ እድሜዋ ወደ ውጭው ዓለም ሄዳ እንደ እድሜ አቻዎቿ ሰርታ ራሷንም ቤተሰቧንም የመለወጥ ሀሳብ ያደረባት ገና 17 18 አካባቢ በነበረችበት ሰዓት እንደሆነ ነግራኛለች። እና ስለዚህ ለመጀመሪያ ጊዜ ቤተሰቦቿንም የራሷንም ሕይወት ለመለወጥ የሄደችው ወደ ዱባይ ነበረ። ዱባይ ስትሄድ 17 ዓመቷ ነበረ። ዱባይ እንዳጋጣሚ ሆኖ እጇን ዘርግታ ነው የተቀበለቻት። እንደሄደች አልተንገላታችም እና በአንድ ሬስቶራንት ውስጥ ነው የተቀጠረችው። የሬስቶራንቱ ባለቤት ሴት ነበረች። እጅግ በጣም ወዳታለች። ልጅቷ ቆንጆ ነች፣ ተግባቢ ነች።
ግን እንደዛም ሆኖ ደግሞ በጣም የተረጋጋች ጨዋ የምትባል አይነት እሷ እንደነገረችኝ ነው እንግዲህ። እና ያ ባህሪዋ ለሬስቶራንቱ ባለቤት ተመችቷታል። ስራዋን ጀመረች። ሰፊና ትልቅ ሬስቶራንት ነው። የተለያዩ customer ኦች ይመጣሉ። እና ከዕለታት አንድ ቀን ምንድን ነው የሆነው? ከሚመጡት customer ኦች አንደኛው ሀብታም ሱዳናዊ ነው እና ያያትና ይወዳታል። የወደዳት ግን ምንድን ነው፣ ያ ሀብታም ሱዳናዊ ከብዙዎች ጋር እንደሚቀራረብ እሷም ልብ ብላለች፣ ይታወቃል እዛ ዱባይ ውስጥ። ነገር ግን እች ልጅ ሲያት የተረጋጋች ናች፣ እንደ ሌሎቹ አትንቀዠቀዥም። ገንዘብና ሀብት ለማግኘት ብላ ከሚመጡ ሀብታሞች ጋር አትሞዳሞድም። ያ ያ ነገሩ ተመችቷታል እሷ እንደገባትና እንደምንም ይቀርባታል። ግን ሲቀርባት ልጅቷ አቋሟ አንድና አንድ ስለሆነ እንደማታዋጣው ነው የነገረችው። እና ሰውየው በጣም ይታወቅ ስለነበረ የ background ኡ ይታወቃል። ቤተሰብ አለው፣ ልጆች አሉት፣ ባለትዳር ነው። ያንን ታውቃለች። ነገር ግን ያው በእስልምና እምነት አንድ ወንድ እስከቻለ ድረስ እስከተወሰነ አራት ነው አምስት ሴት ማግባት ይችላል መሰለኝ፣ ቁጥሩን እርግጠኛ አይደለሁኝም። እና ያ ያ ምንም ማለት አልነበረም። ነገር ግን ልጅቷ በእድሜም ስለምንራራቅ፣ በዛ ላይ ደግሞ የኔ ዓላማ ያ ስላልነበረ፣ ሁለተኛ ደግሞ ልቤም ስላልፈቀደው ስላልወደድኩት ከእሱ ጋር መቆራኘቱን የፍቅር ግንኙነት መጀመሩን አልፈለኩም። ግን በጣም ወዶኝ እንደነበረ እርግጠኛ ነበርኩ ነው የምትለው። ያም ሆኖ ሀሳቧን ብትነግረውም ያ ሰው ሊተዋት አልቻለም፣ ይመላለሳል። በኋላ የሬስቶራንቱ ባለቤት ምንድን ነው የምትላት? አንቺም ተጠቀሚ እኔም ልጠቀም፣ ስለዚህ ምንም ባታደርጊ እንኳን ልጋብዝሽ ሲልሽ ውጭ ወስዶ ሲያዝናናሽ እምቢ አትበይው ማለት ጀመረች። እና ይቺ ልጅ ገና መሄዷ ነው፣ ተመችቷታል፣ tip ኡ ጥሩ ነው። ስለዚህ ያንን ስራውን ማጣት ስላልፈለገች ሳትወድ በግዷ የሬስቶራንቷን የባለቤቷን ጥያቄ ትቀበላለች። እና በገደብ ማለት ነው፣ በገደብ ከእሱ ጋር ሳትነካካ ሊጋብዛት ይዟት ሲወጣ መውጣት ጀመረች። የምትወጣው ግን የት ነው? ራሴን ጠብቄ ነው ያለች። ሰዎች የበዙበት ሞል ውስጥ፣ ካፍቴሪያ፣ እንደዚህ ሰዎች ያሉበት የጋራ ስፍራዎች ላይ ከእሱ ጋር መንቀሳቀስ ትጀምራለች። እና የሚገርምህ አለችኝ፣ እኔን ለማዝናናት ወይ ሻይ ለመጋበዝ ይዞኝ ሲወጣ ሲያስፈቅድ ለሴትየዋ 1000 ድርሃም ወይም ደግሞ $400 ይሰጣታል። እንግዲህ መውጫ ማለት ነው። እና ያ ሴትዮዋን በጣም ጠቅሟታል፣ የሬስቶራንቱን ባለቤት። ስለዚህ በፍጹም እንዳስቀየመው አትፈልግም። የማስቀየመው ከሆነ ከስራዬ እንደምታባረረኝ አውቃለሁ። እኔ ደግሞ ከስራ መባረር አልፈለግኩም። ምክንያቱም ራሴንም ቤተሰቤንም ልለውጥ ነው የተሰደድኩትኝ። ስለዚህ የእሷን ቃል ማክበር ስለነበረብኝ ከዚህ ሰውዬ ጋር መቀራረብ ጀመርኩ አለች። የማያደርግልኝ ነገር የለም። በየዕለቱ አዳዲስ ጫማዎች ይገዛልኛል። Human hair፣ artificial ኡን ፀጉር፣ ጌጣጌጦች፣ ወርቅ፣ ሰዓት፣ ሽቶ፣ የማይገዛልኝ ነገር የለም። ሀብታም ነው ብያለሁ ብላኛለች። እና እንደዛም ሆኖ ግን በፍጹም ልቤ ሊከፈትለት አልቻለም። እንደነገርኩ ባለትዳር ነው፣ በእድሜ የምንራረቃለን። እኔ ገና ስሄድ ልጅ ነኝ። እንደነገርኩ almost ወደ 17 ዓመቴ ነው። እንደውም ገና 17 ዓመቴ ነው እንደያዝኩኝ ነው የሄድኩትኝ። እና በብዙ ነገር ስለማንገናኝ ተስፋ ልሰጠው አልፈለግኩም። ይሄ ግን በኋላ ምን ፈጠረ? ሬስቶራንት ውስጥ ኢትዮጵያዊ እኔ ብቻ አልነበርኩም ማለት በጣም የምቀርባቸው ሌሎች ኢትዮጵያውያኖችም የሌሎች ሀገር ዜጎችም ነበሩ። ነገር ግን ኢትዮጵያኖቹ በተለይ አንደኛዋ በጣም የምቀርባት ነች፣ የእህትን ያህል በላት ነው ያለችኝ። እና ሰውየው እነሱን ትቶ እሷን መቅረብ ሲጀምር እነዚህ ልጆች መቅናት ይጀምራሉ። እንግዲህ ታሪኩ የሚጀምረው እዛ ጋ ነው። መቅናት ሲጀምሩ እሷን ማግለል ይጀምራሉ። እሷ ላይ ያላቸው አመለካከት ይቀየራል እና የክፋት ገጽታ በላያቸው ላይ ማየት ትጀምራለች። እና ይሄ ከራሷ የመጣ አይደለም፣ እንግዲህ ሰውየው ያደረገው ነገር ነው። በኋላ ግን ሰውየው እየገፋ ሲመጣ ምን ማድረግ ይችላል? ከዚች ልጅ ጋር መተኛት ይፈልጋል። እሷ ፈቃደኛ አይደለችም። እና ቢላት ቢሰራት ቢላት እንግዲህ መጀመሪያ አካባቢ ግድ የለም እኔ ስለምወድሽ ነው ምናምን ነበር የሚላት። በኋላ ግን እንደምንም አሳምኛት አንድ ቀን የምፈልገውን አደርጋለሁ የሚል ተስፋን ይዞ ነበረ። ሲጋብዛት፣ ሲያዝናናት፣ ልብስ ሲገዛላት፣ ሞል ይዟት የሚሄደው፣ ወርቅ የሚገዛላት ምናምን። እና እምቢቷ ላይ ስትጸና ግን እሷን ለማስቀናት ብሎ እዛ ውስጥ ካለች ከሌላ ሊያውም በጣም ከቅርብ ጓደኛዋ ጋር ግንኙነት ይጀምራል። ይሄንን ባይኗ አይታለች። እና እች ልጅ ሴት ነች። ምንም እንኳን ፍላጎት እሱ ላይ ባይኖራትም ጓደኛዋ ግን በመሀላቸው ያለን ግንኙነት እያወቀች ከእሱ ጋር እንደዚህ ነገር መጀመሯ በጣም እንዳበሳጫት ነግራኛለች። እና እንዴት ከኔ ጋር እንደዚህ መውጣት መግባቱን እያየች እንዴት እንደዚህ ነገር ትፈጽማለች ብዬ ተናድጃለሁ ብላኛለች። እና እሱ ሊያስቀናት ነው። በቃ አንቺ እምቢ የምትይ ከሆነ የፈለኩትን በገንዘቤ ያገኛለሁ አይነት revenge ነው። ያ አልደብቅም፣ አበሳጭቶኛል አለች። የሚገርምህ ግን እዛ እኔ የምኖርበት አካባቢ ላይ ይሄ ሱዳናዊ ሀብታም ያላስለቀሳት ሴት የለችም። እንግዲህ በፍቅር ማለት ነው። ብዙዎችን ያስለቀሰ ሰው የኔ እምቢ ማለት እልህ አስይዞታል። ፍቅር አለበት plus እልህ፣ እልህና ፍቅር ሲደባለቅ ደግሞ የሚፈጥረውን ስሜት አንተ ገምት ነው ያለችኝ። እገምታለሁ። እና ለዛም ነው በጣም ተናዶባት ከጓደኛዋ ጋር መታየት የጀመረው ማለት ነው። በዚህ መሀል ምንድን ነው የተፈጠረው? ይሄ እየሆነ እያለ እች ልጅ ከዱባይ ወደ ማነው ከአዲስ አበባ ወደ ዱባይ ስትሄድ የተቀበላት ሰው፣ ያው እንግዲህ እዛ የቤት ሰራተኛ ሲፈልጉ በዚህ በደላላ ምናምን ይሉና የሚቀበሏቸው ሰዎች ይኖራሉ። ያ ሰው ያልጨረሰላት ወረቀት ነበረ እና ወረቀቱ ባለማለቁ ፖሊስ ይዛትና ለተወሰነ ጊዜ ታስራ ወደ ሀገሯ deport ትደረጋለች። እና ስመጣ ግን አለች ገንዘብ ነበረኝ፣ ያ ሀብታም ሰው ይሰጠኝ ስለነበር እኔም የሰራሁበት ብዙ ገንዘብ ነበረኝ እና የተወሰኑ በየጊዜው እየላኩኝ አጎቴ ጋር አስቀምጥ ነበር ነው ያለችኝ። እና ስለዚህ deport መደረጌ መጀመሪያ ጭንቀት ቢለቅብኝም በኋላ ግን ገንዘብ አለኝ፣ እሱም የሰጠኝ አለ፣ እዛ ሄጄ የሆነ ነገር እንቀሳቀሳለሁ የሚል ተስፋ ነበረኝ ነው ያለችው። እና deport ተደርጋ መጣች ከተወሰነ እስር በኋላ። ስለዚህ ወደዚህ ስትመጣ ግን ጓደኞቿን በተለይ ደግሞ ያንን እሷን ለማስቀናት ብሎ ሱዳናዊው ግንኙነት የጀመራት የቅርብ ጓደኛዋን ምንድነው የምትላት? በቃ በሻንጣዬ እቃዎቼን፣ እንግዲህ ከእስር ቤት ነው ቀጥታ deport የተደረገችው። ስለዚህ እቃዎቼን pack አድርገሽ ላኪልኝ ትላታለች። እሺ ትላታለች ያችኛዋ። እንግዲህ እቃዎቿ ምንድን ናቸው? አዳዲስ ልብሶች ናቸው፣ ከሞል የተገዙ ጫማዎች አሉ፣ ወርቆች አሉ፣ የተወሰነ ገንዘብ አለ ላጎቷ ከላከችው ውጭ ማለት ነው። Human hair ኦች አሉ፣ በጣም ብዙ አይነት ብዙ አይነት እና ብዙ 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 ንብረቶች በገንዘብ ሲተመኑ በጣም ከፍተኛ ዋጋ ያላቸው ማለት ነው። እና እሱ ላኪልኝ ብዬ መጣሁ አለ። የሚገርምህ ግን አለች ሲልኩልኝ ጓደኞቼ አንድም እቃዬን አለ የድሮ አሮጌ ልብስ ሬስቶራንት ምንድን ነው serve ሳደርግ ወይም ሳገለግል የምለብሳቸውን አሮጌ ልብሶች ብቻ ነው የተላከልኝ። ስለዚህ እነዛ ነገሮች እንዳስቀሩ ገባኝ። ክፋቱ ከዛ ይጀምራል። ወርቆቼ፣ አዳዲስ ጫማዎቼ፣ ሰው ሰራሽ ፀጉሮ እና ሌሎች ሽቶዎቼ እነዛ ሁሉ አንድም የተላከልኝ የለም። ስለዚህ ምንድን ነው ብዬ ስደውል በቃ ያለሽ ንብረት ይሄ ነው ተባልኩኝ። ምንም ማድረግ እንደማልችል ስለማቅ አዝኜ የተቀመጥኩ ነው ያለችው። ስለዚህ እዚህ ቁጭ አለች። ግን የተወሰነ ሳንቲም ላጎቷም የላከችው ነበር ብያቸዋለሁ። እጇም ላይ ትንሽ የተረፈ ነገር ነበረ። አጎቴም እዚህ ስመጣ አብዛኛውን አጥፍቶታል አለች። እንዴ ለምን ስለው አይ እስክትመጪ ድረስ ገንዘቡ ከሚቀመጥ ልስራበት ብዬ ነው ብሎ ብዙ ገንዘብ በዛ በብስጭት ሌላ ሱስ ባይኖርብኝ እንኳን መልበስ ጀመርኩ አለች። ከጓደኞች ጋር መዝናናት፣ እዚህ ከማውቃቸው ልጆች ጋር ኬክ ቤት፣ እነዚህ መዝናኛ ቦታዎች እና በጣም በአጭር ጊዜ ውስጥ የነበረኝንም ገንዘብ ከእጄ ላይ አውዳድሜ ጨረስኩት አለች። ገንዘብ ሲኖራችሁና ሳይኖራችሁ ቤተሰቦቻችሁ treat የሚያደርጉበት መንገድ የተለያየ ነው ነው ያለች። እንደውም በአንድ ወቅት አለ ከእናቴ የቀረበ የለም። ገንዘብ አጥቼ ገንዘቤን ሁሉ አውድሜ ባዶ እጄን ስቀር እናቴ ሌባ ብላኛለች ወርቅ አፈራው ያለችው። የሆነ ጊዜ ገንዘብ ጠፋብኝና አንቺ ነሽ የሰረቅሽው ያለችኝ። ልብ አድርግ፣ ሲኖርህ ብቻ ነው የሩቅ ሰውም የሚቀርብህ። ካጣ ግን የቅርብ ሰዎች ራሳቸው በዚህ ደረጃ ፊት ያዞሩብሃል። ከእናቴ የቀረበ የለም። እናቴ ሌባ አለችኝ። እዚህ ጋር እያለቀሰች ነው የነገረችኝ። ያጋጥማል እንግዲህ በየቤቱ ያልተገለጡ መጽሐፎች እንዳሉ አውቃለሁ እና እነዛ መጽሐፎች ገልጸን ማንበብ ብንችል የእያንዳንዱ ሰው ታሪክ መጽሐፍ ነው። የእያንዳንዱ ሰው ታሪክ ሊያው የሚገርም ታሪክ ማለት ነው። እና እንግዲህ ከተገለጠው ታሪክ ነው ጨልፈን ይህን እየተነጋገርን ያለ ነው። እና የሁስኒያም ታሪክ እንግዲህ ጨልፈን ገልጠን ካነበብናቸው ታሪኮች አንደኛው ነው ማለት እንችላለን። እና በጣም አዘንኩ እናቴ እንደዛ ስትለኝ፣ አጎቴም ደግሞ ገንዘቤን ስላጠፋ በጣም፣ ስለዚህ በዛ አይነት ሁኔታ መቀጠል እንደማልችል ስለማቅ ስራ መፈለግ ነበረብኝ አለች። ተሯሩጬ ስራ አገኘሁኝ አለች። መስተንግዶ፣ የቀን መስተንግዶ ካፍቴሪያ ገብቼ መስራት ጀመርኩ አለች። እና እዛ የነበረኝን position እንግዲህ ሬስቶራንት ውስጥም ቢሆን ይለያያል አለች። የማገኘው ገንዘብ በጣም ትልቅ ነው። ከብዙ ሀብታም ሰዎች ጋር አገናኛለሁ ምናምን። እዚህ ጋር ደግሞ የገባሁበት ቦታ ላይ በፍጹም ከትራንስፖርት ከዕለት ጉርስ የማያልፍ ገንዘብ ነው። ሰለቸኝና ተውኩት አለች። ምንም ሊመጣጠንልኝ የተወሰነ ጊዜ ሰራሁኝ፣ ሰለቸኝና ተውኩትኝ። የተወሰነ ጊዜ ቤት ቁጭ አልኩ። አሁንም ከእናቴ ጋር መግባባት አልቻልንም አለች። ከዛ እንደገና ደግሞ ወጥቼ ስራ መፈለግ ጀመርኩ አለች። አሁንም ሌላ ቦታ ላይ መስተንግዶ አገኘሁኝ። እዛ መስራት ስጀምር እዚህ እንኳን ትንሽ ተስማምቶ ነበር አለች። ግን ሰውየው የካፍቴሪያው ባለቤት በጣም ነጭናጫ ነው። በማይረባ ነገር ይሄ ሰራተኛ ከሰራተኛ ወሬ አመላልሶ ምናምን ምናምን ሰራተኛ ከሰራተኛ የሚያጋጭ ነገር የለም። ከአንዱ ወሬ ለቅሞ አንዱን የሚነጅስ እንደዚህ አይነት፣ እሱም ስላልተስማማኝ በጣም ስላስጠላኝ ከእሱም ጋር ተጣልቼ ወጣሁኝ አለች። እቤቴ የተከተትኩኝ ግን አሁንም እቤቴ ሰላም ላገኝ አልቻልኩም። ምክንያቱም ያኔ ገንዘብ ነበረኝ። ገንዘብ በነበረኝ ሰዓት ላይ አጎቴም እናቴ እንዳለ ቤተሰቦቼ ያቀርቡኝ ይወዱኝ ነበር። አሁን ግን ገንዘቤን ስላጣሁኝ ማንም ፊት የሚሰጠኝ አጣሁ። ያ ደግሞ የሞራል ስብራትን ያስከትላል። ስለዚህ አሁንም መቆየት አልቻልኩም፣ ወጣሁ አለች። ሌላ ቦታ ደግሞ ባሬስታነት አገኘሁኝ፣ ልምዱም ስለነበረኝ ነው ያለች። እንግዲህ እዛ ዱባይ በነበረችበት ሰዓት ላይ ለምዳ እንደሆነ I don't know። በባሬስታነት እዛ መስራት ጀመርኩ። የተወሰነ ጊዜ ሰርቼ አሁንም እዛም መቀጠል አልቻልኩም አለች። ተውኩኝ። ከዛ ተመልሼ ወደ አረብ ሀገር መሄድ ስለፈለግኩ ቪዛ ስላኩኝና አለች ለመሄድ ተዘገጃጅቼ ሰው አገኘሁኝ። በሰው በኩል በደላሎች በኩል ቪዛዬን በመሀል ለካ ታሪክ ተቀይሯል። እሷ ምንም የምታውቀው ነገር COC ወስዳ ማህበራዊ ሄዳ ጉዳዮችን ጨርሳ ምናምን እሱን ነገር የምታውቀው ነገር የለም። ከዛ ቪዛ ተላከላት፣ ትኬት ቆርጣ መሄድ ነው እንደ ድሮ የምታውቀው። ስለዚህ ቤተሰቦቼን ጎረቤቶቼን ምናምን ተሰነባብቻለች ወደ አየር መንገድ አገር ሰላም ነው ብዬ እዛ ስደርስ ከቦሌ ነው የመለሱኝ አለች። ለምን ስል COC መውሰድ አለብሽ እንደዚህ፣ እኔ ያንን ጣጣ አላውቅም የነገረኝም የለም አለች። አሁን ዘመዶቼንም ቤተሰቤንም ጓደኞቼንም ቻው ሄጃለሁ ብዬ ነው የተሰናበትኩት። መመለሱ shame ሆነብኝ፣ እፍረት ሆነብኝ። ግን አማራጭ ስላልነበረኝ ተመለስኩ አለች። እቤት ስደርስ እናቴ ክው ብላ ሄደ። ምንድን ነው እንዲህ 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 በፊትም የተጀመረ ነገር ነበረ። እናቷም አጎቷም ቤተሰቦቿም ያሳዩት የነበረው ነገር ነበረ። ያ ነገር ቀጠለ። አሁን ከቤተሰቦቼ ይልቅ ጓደኞቼን ማየት አይናቸውን ስለፈራሁ አለች። ከእንደዚህ አይነት ነገር እንውጣ፣ ግድ የላቸው። ምክንያቱም በቃ የሆነ ነገር ካልተሳካ አልተሳካም። ለሰው ብለን አይደለም ለራሳችን ብለን ነው የምንኖረው። ብዙዎቻችን የምንጠፋው ለሰዎች ብለን ነው። በይሉኝታ ነው የምንጠፋው። ብዙ ነገራችንን የምናበላሸው ማስተካከል እየቻለ ብዙ ነገራችንን የምናበላሸው ለሰዎች ብለን ነው። እና ይህችም ልጅ በጣም እፍረት ውስጥ ስለገባች ሌሊት ወጥቼ የምሄድበትን አላውቅም፣ ማታ ነው የምመጣው አለች። በዚህ መሀል ግን ተመልሼ የመሄድ እልሁ ስለያዘኝ አለች በቃ ለምን ለ COC ፈተና መማር አለብኝ ትልና 22 አካባቢ ነው ያለችኝ። አንድ ትምህርት ቤት ውስጥ ትገባለች። እዛ እንትና ለ COC ፈተና መዘጋጀት ትጀምራለች። በዚህ አጋጣሚ ልክ እንደሷ ወደ አረብ ሀገር ከምትሄድ ልጅ ጋር ትተዋወቃለች። እዛ COC የሚወስዱበት ቦታ ላይ እና እያወሩ ያው ወዳጅነት መቀራረብ ይጀምራል። እሷም ታሪኳን ትነግራታለች፣ እችኛዋም ደግሞ ታሪኳን ታጋራታለች። እና ለምን በቃ ስራ ፈልገን እስከዛ ድረስ እስኪሳካልን ድረስ ስራ ፈልገን አንገባም ይባባላሉ። አይ እኔ የማውቀው ብዙ ነገር ሞክሬያለሁ፣ ባሬስታነት፣ የቀን መስተንግዶ፣ ግን በዚህ በዚህ ምክንያት ስላልተሳካልኝ እሱን አቋርጬ ነው እንጂ ጀምሬ ነበር። አሁን ሌላ ስራ ከየት እናገኛለን? ግድ የለም እኔ ተሯሩጬ እፈልጋለሁ ትላለች። ያችኛዋ ልጅ ተሯሩጣ ትፈልግና ስራ አገኘሁ ትላታለች። በዚህ መሀል ምንድን ነው የሚሆነው? የ COC ውም ነገር አልተሳካም። እንግዲህ እኔ አሁን እዛ ላይ ብዙም እንትኑ የለኝም፣ know-how የለኝም። አሁን እሷ የምትለኝ ምንድን ነው፣ ሀቀኛ ይሄ COC ን ፈተናውን የሚያስወስዱ ድርጅቶች ያሉት ነው ያለ ደግሞ አጭበርባሪዎች አሉ፣ ገንዘብ ተቀብለው እንደዚህ የዘጉ የጠፉ ምናምን የሚል ነገር ነው የነገረች። እኔ ብዙም know-how የለኝም እንዳልኳቸው እና እዛ ላይ እርግጠኛ ሆኜ አልናገርም። ስለዚህ ዞሮ ዞሮ ግን ምንድነው ያ በ COC በኩል የተሞከረው ነገር fail አደረገ ነው ያለችኝ። ስለዚህ ስራ መፈለግ ስለነበረብን ከዚች ልጅ ጋር አንድ ቀን መጣችና ሁስኒያ ስራ አግኝቻለሁኝ እና ትገቢያለሽ ትላታለች። ከዛ እች ልጅ ደግሞ ክፍት ብሏት ስለነበር ገንዘብ ስላጣች ቤተሰቦቿ ፊት ስለነሷት ምንም ይሁን ምን ስራ ትፈልግ ስለነበር እንዴ አዎ እፈልጋለሁ፣ ግን ስራው ለአንቺ ይሁንሽ አይሁንሽ አላውቅም ከእምነትሽም አንጻር by the way እዚህ ጋር የትኛውም እምነት ሰይጣናዊ ስራዎች የሚሰሩበትን ተግባር ስራ አይደግፍም። የትኛውም እምነት ክርስትናም በሉት የእስልምናም በሉት whatever እንደዚህ አይነት የሰይጣኑን አካሄድ የትኛውም እምነት አይከተለውም። ምክንያቱም ይሄ ማመንዘር ያለበትን እርኩሳን ተግባር የሚፈጽምበትን ምናምን ቦታ የትኛውም እምነት አይደግፈውም። እሷ ግን ያው በተለምዶ የሚባለውን ነው፣ መጠጥ የሚሸጥበት ቤት ያው መግባት አትችይም ከሚል እንድምታ ይመስለኛል። እና ምንድነው ስትላት night club ነው። አጋጣሚ ደግሞ እዛው ምንድን ነው ቦሌ አካባቢ ነው ያለችኝ። Night club ነው፣ ሺሻ ይጨስበታል። ስለዚህ ምሽት ነው ስራው የሚጀምረው እና እንዴት ነው ስትላት በቃ ምንም ይሁን እገባለሁ፣ በቃ ራሴን ጠብቄ ለአላህ ነግሬው ነው ያለቻት። በቃ ያለብኝን ችግር ያውቃል፣ ነግሬው እገባለሁ አለች። ገቡ። አሁን ምንድን ነው ያለችኝ? እዛ ቤት እዛ ቦሌው night club ውስጥ ሺሻ ይጨሳል፣ customer ኦች ይመጣሉ፣ መጠጥ ይጠጣል። ስለዚህ የእኛ ተግባር ምንድን ነው? መጠጡን ማቅረብና ሺሻውን ማቅረብ ነው። ስለዚህ እኔ ጥግ ይዤ እቆማለሁ፣ ስታዘዝ ብቻ serve አደርጋለሁኝ። ሴቶቹ ግን አለችኝ አብዛኛዎቹ ሴቶች ይጨፍራሉ፣ ይጠጣሉ፣ ሺሻ ከሚያጨሱት ጋር ሺሻ እንደዛ ካልሆነ ስራው አይሰራም። ስለዚህ እኔ እንደምንም ብዬ መጠጥም አልጠጣም፣ በፊትም ሺሻም አላጨስም፣ አረብ ሀገርም ብሆን፣ ስለዚህ ተግባሬን ብቻ ነው የምፈጸመው አለች። የመጀመሪያው ቀን ማለት ነው። የመጀመሪያ ቀን ያንን አየሁ። ግን ያው ሲኦል ውስጥ እንደገባሁኝ ገብቶኛል። አማራጭ ስላለ አሁን ይህን እንዴት ነው የምገፋው እያልኩኝ አሁን እዚህ ጋር የተረዳሁት ነገር ምንድን ነው ያለችኝ፣ በቃ አላህ ይሄ የኔ ቦታ እንዳልሆነ ሊነግረኝ ስለፈለገ የሆነ ነገር happen አደረጋለች። ምንድን ነው አልኳት። ምንድን ነው የሆነው? እያስተናገድኩኝ የሆኑ በ group ወጣቶች መጡ አለች እና ሺሻ አዘዋል። ሺሻው ቀድሞ ስለሚከፈል ገንዘቡ እሱን ከፍለዋል አለች። እኔን መጠጥ ነው ያዘዙኝ ቮድካ ነው አለች እና ሙሉ ቮድካ እና ከዛ በኋላ እንደገና ግማሽ አወረዱ። አጠቃላይ ብቻ በዛን ሰዓት ላይ almost የዛሬ 2 ዓመት ከ2 ዓመት በፊት የነበረ ታሪክ ነው እየነገርኳችሁ ያለው እና ወደ 300 ማነው ወደ 3000 ብር አካባቢ ነው የመጠጡ ዋጋ። እና ያንን አዘው መጣሁኝ ብዬ እጄ ልታጠብ ነው ያለችኝ። ወደ toilet ሄጄ እስክመለስ ድረስ እነዛ ልጆች የሉም፣ ተሰውረዋል። እንግዲህ 3000 ብር መጠጥ አዘዋታል፣ ይዘውባት ነው የሄዱት ማለት ነው። ጠጥተው መጠጡን አጋብተው እሷ እጇን ታጥባ እስከምትመጣ ድረስ የሉም። በጣም ደነገጥኩኝ አለች። የመጀመሪያ ቀን ነው፣ ስራ የጀመርኩ ቀን ነው። እጄ ላይ ቤሳቤስቲን የለኝም። ስለዚህ የምሆነው ጠፋኝና ያችን ስራ ተገኝቷል ብላ ያስገባቻትን ልጅ ጓደኛዋን ትሄድና እንዲህ እንዴት እንደዛ ይሆናል በመጀመሪያ ቀን አንቺ መጠበቃልና እንዴት ትፈዣለሽ ምናምን ብላ እንትን አለች። ምን ላድርግ እኔ እጄ ልታጠብ በቃ ስለዚህ ከአቅም በላይ ከሆነ እንደሚሆን ይሆናል ወይ ስልካችንን ማስይዘን፣ እኔ ደግሞ የረባ ስልክ አልያዝኩም አለች። ከዛም ሀገር ይዤ የመጣኋቸውን ስልኮች ከቤቴ አላወጣም። ስለዚህ እዚህ normal ለሌባ ለምንም እንደማይች እቺ ትንሿ ምንድን ነው ይሄ በእጅ እንትን የሚለው የለም ጠቅጠቅም ነው ምናምን የሚባለው በ1000 ብር የሚሸጠው እሱን ነው ያዝኩትኝ አለች። አሁን ይሄንን ምን ብዬ ነው የማስይዘው? ከዛ ይደርስ የለ ሰዓቱ ይደርስና ስራ አቁሞ ሂሳብ ማስረከብ ሲጀምሩ ለ cashier ው ትነግረዋለች። እንዴት ሆኖ ዘራፍ አላለች። ምን ላድርግ እንዲህ ነው እንዲህ ነው ከአቅም በላይ ስለዚህ ምን ይደረግ ስልካችሁን አስይዙ። የእኔ ስልክ አሳየሁት። የእኔ ስልክ ይሄ ነው የለኝም። እሺ የጓደኛሽ ስልክ ይያዝ፣ በእኔ ጦስ እሷ እንዴት ትገባለች? ብቻ በዛም በዛም ከተጨቃጨቁ በኋላ ምንድን ነው በእምነት እለቅሻለሁ፣ እግዚአብሔር ይስጠው ነው ያለችኝ ነው። በእምነት እለቅሻለሁ፣ እየመጣሽ እየሰራሽ ግን ከደሞዝሽ ላይ እየተቀነሰ ትከፍያለሽ። እሺ ለጊዜው ይልና ያችን የ1000 ብር ስልክ ይይዛል። ከዛ በኋላ ግን እስኪሞላ ድረስ ከ1000 ብር ስልክ ውጪ ቀሪውን ብር ደግሞ እየሰራች ልትከፍል ይስማሙና በዛ ይለያያሉ። የሚገርም አለች። አሁን ሰው እዛ ሴቱ ስለሚደንስ ሺሻ ስለሚጨስ እዛ ጋር ስለሚሞዳሞድ ምናምን tip በደንብ ያገኛሉ አለች። በቀን 500 ብር 600 ብር ማንም አይከለክል እስከ 1000 ብር ሁሉ የሚያገኙት። እኔ የዛ ዕለት የመጀመሪያ ቀን tip ስራ በጀመርኩበት ቀን ያገኘሁትኝ ስንት እንደሆነ ታውቃለህ አለች። ንገሪኝ አንቺ አልኳት። 20 ብር ነው ያገኘሁትኝ። እንግዲህ በ20 ብር ለትራንስፖርትም የማይሆን ነው። ከዛ በኋላ ወደ ቤቴ በነጋታው ሄድኩኝ። እንደገና በታማኝነት ሰዓት ሲደርስ መጥተዋለች። እየተጠራጠረ ነበር። ሲያይ በቃ ተስፋ አደረበት። ስራዬን ቀጠልኩኝ አለች። ግን በውስጥ ይመላለስ የነበረው ምንድን ነው? አሁንም እኮ እምለፋው እዚህ ቤት ውስጥ ያንን 3000 ብር እስከምከፍል ድረስ እኔ ገንዘብ የለኝም፣ ዝም ብዬ ነው የምለፋው፣ ሊያም ሲኦል ውስጥ ገብቼ ይሄን ነገር እየተመለከትኩ። ስለዚህ ባቆመው ስልና ከራሷ ጋር ትሞከራለች። ሶስተኛው ቀን ላይ እርግፍ አድርጋ ተወችና ለጓደኛውም አልመጣም ብላት ቀረች፣ ቤቷ ማለት ነው።
ከዛ ስልኩም ይቅር በቃ ባፍጫ ይወጣለች። ምክንያቱም 3,000 ብርን ያህል ዕዳ ለመክፈል እንግዲህ ምን ያህል መመላለስ እንዳለባት እና ባዶ መመላለስ ደግሞ ውስጥ የሚያሳድረውን ስሜትና ተጽዕኖ ታውቁታላችሁ። ከዛ ቤቴ የቀረሁኝ ይሄንን ያሳየኝ እዛ ቤት የኔ ቤት የኔ ቦታ እንዳልሆነ ሊነግረኝ ነው ነው ያለችው ፈጣሪ። እውነቷንም ነው። እንደዚህ አይነት አይደለም ለሷ የትኛውም እምነት ውስጥ ላሉ እህቶች የተፈቀደ ቦታ አይደለም። ያው የእንጀራ ጉዳይ ሆኖ፣ የድህነት ጉዳይ ሆኖ፣ የኑሮ ጉዳይ ሆኖ ነው እንጂ ማንም ሰው እንደዚህ አይነት ነገር ውስጥ እንቅልፉን አጥቶ ከማንም ሰካራም ጋር እየተለፋደደ መስራት አይፈልግም። ይሄ obvious የሚታወቅ ነገር ነው። ከዛ በኋላ ግን እንደምንም ብላ ያንን ስራ ከለቀቀች በኋላ በዚህም በዚህም ብላ COC ዋን ወሰደች። ምንም በቃ የነበሩትን ክፍተቶች ሞላች እና ተሳክቶላት ወደ ሌላ የአረብ ሀገር ሄደች ማለት ነው። አሁን እዛ ሄዳ እዛ ከመሄዷ በፊት በጣም interesting ነገር ልንገራችሁ። የእስልምና እምነት ተከታይ ብሆንም አለች፣ በጸበል በጣም እምነት ነበረኝ አለች። አሁንም አለኝ ነው ያለችኝ። እንደውም እና እዛ ላይ እግዚአብሔር ይስጣት እናቴ እንዲህ ጸበል በጣም እንደማምንበት ስለምታውቅ አትቃወመኝም አለች። እና በዛ እናቷን ታመሰግናለች። ስለዚህ እዚህ ያለሁኝ ከመሄዴ በፊት አለች እዛ challenge ውስጥም እያለው ቃጥላ ማርያም ተመላልሼ ተጠምቄያለሁ ነው ያለች። በጣም ማርያም ላይ እምነት ስለነበረኝ ሄጄ አድኝኝ እናቴ፣ ብዙ ነገር ታውቂያለሽ ስለ እኔ አልነግርሽም። በልጅነቴ ሰው ሀገር ሄጄ ተንከራትቻለሁ። ያጋጠመኝን ነገር ታውቂያለሽ። ለአንቺ መንገር አያስፈልግም። አንቺ ሁሉን ነገር መርምረሽ ማወቅ ስለምትችይ ብላ ነግራታለች። ሄዳ ስትጠመቅ ሶስተኛው ቀን ላይ ተጋለጠ። ምን የተጋለጠው? አይነ ጥላ መንፈስ አለሁባት ነው ያለው። የአይነ ጥላ መንፈስ ማለት ነው። ስለዚህ ይሄንን አንድ ብላችሁ የያዙ። ስለዚህ ይህች ልጅ አይነ ጥላ መንፈስ ላዩ ላይ ያለ ማለት ነው። አንድ እሷን ያዘች። ከዛ በኋላ ተሳክቶላት ወደ አረብ ሀገር፣ ወደ ሌላ አረብ ሀገር ከሄደች በኋላ እዛ ስትሰራ ምንድነው የታያት? የሚገርም አለች። በሰላም እሰራና ጥሩ ስራ አገኘና ከሰዎች ጋር ተግባብቼ በደንብ እየሰራ ያለው ልክ 10 ወር ሲሞላኝ ነገሮች መበለሻሸት ጀምራሉ አለች። ዘጠነኛ ወር ላይ አይደለም፣ 11ኛ ወር ላይ አይደለም፣ 12ኛ ወር ላይ አይደለም፣ ወይ ስምንተኛና ሰባተኛ ወር ላይ አይደለም። Exact time ኡን ጠብቆ 10ኛ ወር ላይ ነገሮች መበላሸት ይጀምራሉ። ስራዬ መበላሸት ይጀምራል። በጣም ስሜታዊ በሆነ መልኩ ገንዘብ ማጥፋት ጀምራለሁ። እጄ ላይ ያጠራቀምኩት 10 ሙሉ ይበተናል። ከሰዎች መግባባት ይሳነኛል። ከአሰሪዎች መግባባት ይሳነኛል። እጀምርና አሁን እንግዲህ ትንሽ ልጅ አይደለሁም አለች። እድሜም እየጨመረ ስለሄደ በቃ በዚህ መልኩ ስለማልቀጥል እልና የትዳር ህይወት ለመጀመር ስሞክር ነገሮች ሲስተካከሉ ከሰዎች ይተዋወቅና አለች። ልክ 10ኛ ወር ላይ ሲደርስ ገንዘብ መበተኑ አይደለም፣ ብዙ ነገሮች መበላሸቱ አይደለም፣ የቀረብኳቸው ወንዶችም ይሸሹኛል አለች። ይህንን እኮ በአንደበቱ ነግረሽኛል፣ እላይሽ ላይ አይነ ጥላ እንዳለ ነግረሽኛል። አይነ ጥላ ደግሞ ምን አይነት መንፈስ እንደሆነ ይታወቃል። ሴት ልጅ ላዩ ላይ አይነ ጥላ ካለ ትዳሯ አይሳካላትም፣ ግልጽ ነው። ምናልባት አይነ ጥላው መንፈስ እኔ አግብቻታለሁ ሊል ይችላል። ስለዚህ ሌሎች ወንዶች እንዲቀርቧት ላይፈልጉ ይችላል፣ እንዳይሳካላት ይፈልጋል፣ የመሳሰለው። ስለዚህ ይሄንን ስትለኝ ምንድን ነው ትዝ ያለኝ? እች ልጅ አሁንም አሁንም ተመላልሳ ብትጠመቅ ከዚህ በበለጠ ውስጧ ያለው መንፈስ ሊጋለጥ እንደሚችል አምናለሁ። እና ምንድነው ያልኳት? አንደኛ አይነ ጥላ መንፈስ እንዳለብሽ በቃ በግልጽ ስለተናገረ አንዱ እሱን ያዥ ነው ያልኳት፣ እሱን አምናለሁ ነው ያለችው። ሁለተኛ ከዚህ በላይ እንግዲህ አሁን አንቺ ነው ያልኳት፣ እኔ ያለሁበት እምነት ተከታይ ብትሆኚ ነው ይሄን አድርጊ፣ ይሄን አድርጊ፣ እንደዚህ ጸልይ፣ እንደዚህ አድርጊ፣ እንደዚህ ስገጂ ልልሽ ይችል ነበረ። አሁን ግን በእናንተ እምነት ያለውን doctrine ስለማላቀው ነው ያልኳት፣ እንዲህ ልልሽ አልችልም። አሁን ሀገር ቤት ብትሆኚ በቃ እምነት ምንድን ነው ጸበሉን ቤተሰቦችም ስለሚፈቅዱ ስለማይቃወሙሽ ነው ያልኳት። መጨረሻ ላይ ግን ምን እንዳለኝ ታውቃላችሁ? ምንም ይሁን ምን በቃ እኔ የምድንበትን መንገድ አውቃለሁና ወደ ኦርቶዶክስ ወደ ክርስትና መምጣት እፈልጋለሁ ነው ያለችኝ። እግዚአብሔር ራሱ ሰዎችን ወዴት መምራት እንዳለበት ስለሚያውቅ እችን ልጅ እንግዲህ ወይ በህልሟ አይታ ሊሆን ይችላል ወደዚህ እምነት መምጣት ከፍተኛ ፍላጎት እንዳላት ነግራኛለች። እና እኔ መዳን ነው የምፈልገው ነው ያለችው። አዎ፣ ግን ቤተሰቦችሽ ጋር ያለው ሁኔታ አሁን አንቺ በጣም ኃይለኛ ፍላጎት እንዳለሽ እየነገርሽኝ ነው።
እምነትሽን ለመቀየር ወደ ክርስትና ለመምጣት ግን ቤተሰብ ጋር ያለው ተቃውሞ ነው። እኔ መዳን ነው የምፈልገው፣ እኔ እስከ ዳንኩኝ ድረስ ባይቀየሙኝ ደስ ይለኛል። እምነት ደግሞ የግል ነው። ስለዚህ እኔ እድንበታለሁ ብዬ የተማመንኩበት ስፍራ ይሄ ስለሆነ ወደዚህ እምነት እመጣለሁ። ስለዚህ ወስነሻል ስላት አዎ ወስኛለሁ ነው ያለች። አይ እንደዛ ከሆነ የአምልኮት ስግደት ስገጂ፣ እንደገና እድሉን አግኝተሽ ወደ ኢትዮጵያ የምትመጪ ከሆነ ድጋሚ ጸበል መጠመቅ ይኖርብሻል። ስለዚህ ያው እምነት ቀይረሽ ስለመጣሽ ቄደር መጠመቅ ይኖርብሻል። ከቄደሩ በኋላ የንስሐ አባት ይዘሽ እንዲህ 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 ማድረግ አለብሽ። በዛ ተስማምተናል። ከዚህ በላይ ውጤት የለም። እግዚአብሔር በሕይወታችሁ ሲገባ በድንገት ነው ሕይወታችሁን የሚለውጠው። እና የሁስኒያም ታሪክ እኔ እንደውም በወፍ በረር ዋና ዋናውን ታሪክ ነው የነገርኳችሁ እንጂ በጣም ዝርዝር ታሪክ ነው የነገረችኝ። በጣም የሚገርም ታሪክ። እና በዚህ ውስጥ እንግዲህ ምንድነው ስታገኙ ሰው ይወዳችኋል፣ ስታጡ ሰው ይጠላችኋል፣ ቤተሰባችሁ ጭምር። አንደኛው እሱ ነው። ሁለተኛ ደግሞ ተግታችሁ እምነት ላይ እግዚአብሔርን የምትፈልጉ ከሆነ በሕይወታችሁ ጣልቃ ይገባል። በእሷ ሕይወት ውስጥ ተመልክቻለሁ። ከብዙ ነገር ነው የጠበቀኝ ነው ያለችው። እንደነገርኩህ ነው፣ በልጅነቴ ነው የወጣሁት፣ አልንቀዠቀዥም። እንደሌላው ብልጣብልጥ ልሁን ልሞዳሞድ ብል ይሄኔ በጣም ሀብታም መሆን ይችላል። No፣ አልፈልግም። እግዚአብሔርን ማስቀየም አልፈልግም። በዛ መንገድ የመጣ ሀብትና ንብረት በአፍንጫ ይውጣ ነው ያለችው። ስለዚህ እንደውም ነው ያለችኝ፣ እንደውም እዚህ መጥቼ ምልክቶችን እያየሁ ነው፣ ድጋሚ ተጠምቄ ሌሎችም ቦታዎች ማለት ነው ተጠምቄ እላይ ያለው መንፈስ ተጋልጦ በትክክለኛው መንገድ የክርስትና ሕይወትን ስጀምር በተክሊል ማግባት እፈልጋለሁ ነው ያለችው። እንግዲህ እግዚአብሔር ታዲያ ከዚህ በላይ እንዴት ነው በሕይወታችን ጣልቃ የሚገባው? ጣልቃ እየገባ ብዙ ነገሮችን ይቀይራል። ጣልቃ እየገባ መንገድ ይመራናል። ጣልቃ እየገባ የፍቅር አባትነቱን በተግባር ያሳየናል። እና ሁስኒያም ላይ የተመለከትኩትኝ እውነት ይሄ ነው፣ ይሄ ነው። በተለይ በአረብ ሀገር ያላችሁ እህቶቼ ባላችሁበት እምነት፣ ግዴታ ወደ ክርስትናው ብቻ ስለመጣችሁ አይደለም። ባላችሁበት እምነት ላይ ሆናችሁ እግዚአብሔርን ሁሌም የምትፈልጉ ከሆነ ከየትኛውም አይነት መከራ ያወጣችኋል። ሕይወታችሁን በማታስቡት መልኩ ይቀይራል። እሱን አትጠራጠሩ። እግዚአብሔር ደግ አምላክ ነው። እግዚአብሔር የፍቅር አምላክ ነው። እግዚአብሔር እውነተኛ አባት ነው። እግዚአብሔር ገንዘብ ስላላችሁ ስለሌላችሁ አይደለም። ገንዘብ ሳይኖራችሁም ይወዳችኋል፣ ሲኖራችሁም ይወዳችኋል፣ ታማችሁም ይወዳችኋል፣ ጤነኛ መሆናችሁም ይወዳችኋል፣ ተበሳይታችሁም ይወዳችኋል፣ ደስተኛ ሆናችሁም ይወዳችኋል። Any በየትኛውም circumstance ውስጥ ሆናችሁ እግዚአብሔር ይወዳችኋል ከልቡ ማለት ነው። እንደ ሰው ስታገኙ ብቻ እያቀረበ ስታጡ አይገፈትራችሁም። ለዚህም ነው እግዚአብሔር የእውነት አምላክ ነው የምንለው። እና የሁስኒያ ታሪክ በእርግጠኝነት ብዙዎቻችሁን ያስተምራል። በተለይ ደግሞ አረብ ሀገር ያላችሁ ሴት እህቶቻችንን ያስተምራል ብዬ አስባለሁ። አንድ እሱ ነው። ሁለተኛው በሁስኒያ ታሪክ ልነግራችሁ የምፈልገው ነገር እባካችሁ በተለይ ከኢትዮጵያ የሄዳችሁ ኢትዮጵያውያን እህቶች ተሳሰቡ፣ ግዴላችሁ። ንብረት ዛሬ አጭበርብራችሁም ቀምታችሁም ብታገኙ ነገ እናንተ አይደለም። በተለይ ደግሞ በዚህ መልኩ ሰዎች ለፍተው ያገኙትን ገንዘብ የምትወስዱ ሰዎች ሕይወታችሁ ደስታ አልባ ነው የሚሆነው። ይህን እመኑኝ። አሁን እቺ ልጅ እንግዲህ አምናቸው ነው ድንገት deport ተደረገች፣ ወደ ሀገሯ መጣች። ያመነቻቸው ጓደኞቿ ላኩልኝ ስትላቸው መርጦ አሮጌውን ብቻ ሻንጧ ላይ ከተው ወርቋን ምናምን ምናምን ተቀብለው ነው በቃ የለም ያሏት። እና ነው ግዴላችሁ እናንተ ያልተሳሰባችሁ ማለት ተሳሰብ ነው። ቢያንስ ሌላውን ነገር እንኳን እናንተ በመተሳሰብ ብትደፍኑት እግዚአብሔር ቀሪውን ነገር ሊያሳካላችሁ ይችላል እንጂ አብራችሁ ኖራችሁ ስንት ችግር አሳልፋችሁ፣ እንደውም አንዳንዶቻችሁ በቦሌ አይደለም በረሃ አቋርጣችሁ በእግር በሱዳን በሊቢያ በኩል የተለያዩ ሀገራት የገባችሁ እህቶች እንዳላችሁ ይታወቃል። እና ያን ሁሉ መከራ አብራችሁ አልፋችሁ ያ እንኳን ትዝታ አይሆናችሁም ወይ? እና በዛ አይነት ነገር እግዚአብሔርን እያመሰገናችሁ ተሳስባችሁ ከመኖር ይልቅ መነጣጠቁ ለምን አስፈለገ? የሰውን ንብረት መንጠቁ ለምን አስፈለገ? ግዴላችሁም ተሳሰቡ፣ ግዴላችሁም ተዛዘኑ። ያ ሲሆን ነው በረከት የሚኖረው። ያ ሲሆን ነው እግዚአብሔር የጸሎታችሁን የሚሰማው። አለበለዛ ግን የሰው ንብረት፣ የእህታችሁን ንብረት፣ የጓደኛችሁን ንብረት እየነጠቃችሁ ሺህ ጊዜ ስትቸገሩ ወደ እግዚአብሔር ብታለቅሱ ጸሎታችሁ ተሰሚነት አይኖረውም። ምክንያቱም በልብ ክፋት ይዞ ጸሎት እንዴት ነው የሚታሰበው? እና ይሄንን አደራ ማለት እፈልጋለሁ። እንግዲህ ከሁስኒያ ታሪክ ስለተማርኩኝ ማለት ነው።
ሌላው ደግሞ ማንኛችንም የምንለፋው የተሻለ ገቢ አግኝተን ቤተሰቦቻችንን የተሻለ ሕይወት ለማኖር ነው። ይሄ ይታወቃል። እናንተም ሀገራችሁን ለቃችሁ ስትሄዱ የቤተሰቦቻችሁንም የራሳችሁንም ሕይወት ለመለወጥ እንደሆነ ይታወቃል። ነገር ግን እዛ ከሄዳችሁ በኋላ ትክክለኛውን ስራ ትታችሁ ገና ለገና የተሻለ ገንዘብ እናገኛለን፣ ሀብታም እንሆናለን ብላችሁ ከማያዋጣችሁ ሰዎችም ጋር አጓጉል ግንኙነት አትፍጠሩ። አሁን ሱዳናዊ ሀብታም ስለተባለው ሰው ሁስና የነገረችኝ ነገር አለ። የማያዳርሳት ሴት የለችም። በዛ አይነት ሁኔታ ከሁሉም ሴት ጋር ከሚገናኝ ወንድ ጋር አብረሽ ሆነሽ ወይም ደግሞ አብራችሁ ሆናችሁ የምታገኙት ገንዘብ እንዴት ነው ልትጠቀሙበት? የኃጢአት ገንዘብ ከሆነ አለ እንዴ? ስለዚህ ግድ የላችሁም። ቀን ማለፉ ላይቀር በትክክለኛው መንገድ እግዚአብሔርን እየለመናችሁ ንጹሕ በሆነ መንገድ በረከት የሰጣችሁን ገንዘብ በረከት እንዲያድርበት ብቻ ፈጣሪያችሁን ለምኑ እንጂ ብዙ ነገር ይሰማል አረብ ሀገር ላይ እንዲህ እንዲህ አንዳንድ ጊዜ ለአደጋም ሊያጋልጣችሁ ይችላል። ምክንያቱም እንደዚህ አይነት ሀብታም ወንዶች ልትሸውዳቸው አይደለም የሸወደቻቸው የመሰላቸውን ሴቶች ላይ እንኳን የሚያደርሱትን ብቀላ ሁሉ እየሰማን ነውና ያም ህይወታችሁን ለአደጋ ስለሚያጋልጥ እባካችሁ ራሳችሁን ጠብቁ። ምክንያቱም ብዙዎቻችሁ ልጆች ናቸው። ክፉና ደጉን መለየት በማትችሉበት እድሜ ላይ ስደት ዕጣ ፈንታችሁ ሆኖ የሄዳችሁ እህቶች እንዳላችሁ እናውቃለን እና ህይወታችሁ ያሳስበናል። እውነት ለመናገር ይሄ ለይስሙላ የምለው አይደለም። ሁላችን በየቤታችን እህቶች አሉን። ስለዚህ እኔ እህት ላይ እንዲደርስ የማልፈልገው ነገር ሌላው እህት ላይ እንዲደርስ፣ ምክንያቱም በኢትዮጵያዊነት እህቴ ነችና እና ክፉ ነገር እንዲገጥማችሁ አንፈልግም፣ አልፈልግም በግሌ። ስለዚህ ይህንን ሁሉ ክፉ ነገር መከላከል የምንችለው ግን በእግዚአብሔር ጣልቃ ገብነት ነው። እግዚአብሔርን ለመያዝ ደግሞ እግዚአብሔር የምንለውን እንዲሰማ ደግሞ ከእንደዚህ አይነት የክፋት ተግባራት ልንርቅ ይገባል። የጓደኛ ንብረት ከመመኘት መውጣት ይኖርብናል። የጓደኛ ንብረት ለመቀማት በምቀኝነት፣ በክፉ ተንኮል ከማሰብ ከእነዚህ ነገሮች ሁሉ የምንርቅ ካልሆነ እግዚአብሔር ጸሎታችንን አይሰማንምና ግድ የላችሁም፣ እዚህ ላይ ትኩረት አድርጉ ለማለት ነው። እንግዲህ ብዙዎቻችሁ በተለይ እንዳልኩት በውጭው ዓለም ላይ ተሰዳችሁ በስደት ሕይወት ያላችሁ እህቶች ከሆስኒያ ታሪክ ብዙ ነገር እንደተማራችሁ ተስፋ አድርጋለሁ። እንግዲህ በቀጣይም በሌላ መሰል ታሪክ ወይም ደግሞ በሌላ መሰል መርሃ ፕሮግራም የምንገናኝ ይሆናል። እስከዛው ግን በያላችሁበት ሰላም።